እሱ በትንሹ አይባልም። ግልጽ ነው። Programming ኡ የሚያስፈልገው በሚያስፈልገው ሰዓት ዲሲፕሊን ስነ ስርዓት ይጠይቃል። ወደ ላይ ማደግ ስነ ስርዓት ይጠይቃል። ወደ ታች ለመውረድ እንዲህ አይነት training ያስፈልጋል እንዴ? እንፈጠፈጠው የለ እንዴ? ለብቻችን እየከፈልን እንውረድ። ስለዚህ በነፃ ዝም ብሎ መውረድ ይቻላል። ከፍ ለማለት ግን ስነ ስርዓት አለ። ስለዚህ ደከመኝ አይጠይቅም ማለት ነው። መቼም እንዳልኳችሁ እስክሪፕቶ አንስቶ ለመስራት ዛሬ ደክመኝ፣ የትኛው ድካም ነው እስክሪፕቶ ለማስነሳት ቸግሮን የሚያውቅ? አመመኝ፣ ደከመኝ፣ ሰለቸኝ ምናምን የሚባል ነገር የለም። በዚያች ሰዓት ማድረግ ነው ተነስቶ። እንግዲህ how bad do you want change ነው። ለውጥን ምን ያክል ጠምቶናል፣ ርቦናል፣ እሱ ነው እንግዲህ በውስጣችን ያለው ወሳኝ ነገር። የሚፈልግ ሰው ሁሉ ግን መለወጥ ይችላል። ስለዚህ ይሄን ለማድረግ synergistic approach የምንለው አለ። Synergistic ማለት አንድ ሁለት ሶስት። መቼም ኬክን ኬክ የሚያደርገው ውሃ ስላለው ውሃ ብቻውን ግን ኬክ ሊሆን አይችልም። እንቁላል ስላለው እንቁላል ብቻውን ግን ሊሆን አይችልም። ስለዚህ synergistic approach፣ the mental bank uses synergistic approach። እነዚህን ቅድም የኬክ መጋገር ያልነው synergy ው ይህን ያክል ይሄ እቃ፣ ይህን ያክል ይሄ ingredient ተብሎ በዚህ መጠን በዚህ ያክል ጊዜ ተዋህዶ በዚህ ያክል ጊዜ እሳት ውስጥ ገብቶ ከዚህ ጊዜ በኋላ መውጣትም አለበት አይደል? ከዛ የሚበላበት ጊዜ ራሱ አቅርቤ የምበላውን ጊዜ ለምሳሌ በ1 ሰዓት ውስጥ በ2 ሰዓት ውስጥ እያለ በ24 ሰዓት ውስጥ ካላቀረብኩት ምን ይሆናል? 10 ቀን አቆይቼ ብበላው ኬክ ነው የምበላው ወይስ ፈንገስ ምንድን ነው የሚባለው የሚያበቅለው ላይ? አዎ፣ ይሄ የሚሻግተው እንጀራ ገጥሞን ያውቃል አይደል? እንዲህ ቆርሰን መሀል ላይ ቀዳና አውጥተን በልተን እናውቃለን። ጣዕሙን አይታችሁታል አይደል? እኛ ግን ብንጋግርም ምንም የሰው አይን የሰው አይን የሰው አይን አይለም። Right timing, wrong timing የሚባል ነገር አለ። ስለዚህ the mental bank uses a synergistic approach, which means that the sum of the parts is more powerful than the parts individually. ውሃው ለብቻውን፣ እንቁላሉ ለብቻውን፣ ዱቄቱ ለብቻውን፣ ስኳሩ ለብቻው ኬክ አይሆንም አይደለም። Synergy ው ግን ኬክ የሚባል አዲስ ነገር ይፈጥራል። ስለዚህ it is the result of Dr. ካፓስ ይባላል። በ hypnotherapy ሁለት አይነት school of science ኦች አሉ። አንደኛው Kappasinian የሚባል ዶክተር ካፓስ ማለት ነው። ሌላ Ericksonian የሚባል፣ ሁለቱም ያው hypnotherapy ናቸው፣ mind programming። ስለዚህ Kappasinian ን create ያደረገው ሰው ነው mental bank ን የተጠቀመበት። ይሄንን ስልጠና ለብዙ ሰዎች ሰጥቷቸዋል። በተለይ በቢዝነስ ዓለም ላሉ ሰዎች የሚገርማችሁ immediate ውጤት ነው የሚያመጡት። በተለይ ብዙ ሰው በ business ኣቸው sales ላይ፣ ሽያጭ ላይ፣ ገቢያቸው ላይ ሰርቶበታል። Immediate ውጤት አለው። ግን በምንም ላይ መስራት ይቻላል። የትዳር ህይወት ላይ መስራት ይቻላል። ግልጽ ነው። ጤና ላይ መስራት ይቻላል። እንዴት እንደምንሰራው እናያለን። የገንዘቡን part እናይና ሌላው ላይ እንዴት apply እንደምናደርግ እናያለን ማለት ነው። Use the success recipe synergistically። ስለዚህ እነዚህን ከዚህ በታች የምናያቸው ነገሮች synergistically like በዚህ ሰዓት አድርጎ ሲባል ሰዓቱን አይ እቺ ሰዓት ስለማይመቸኝ ብሎ መቀየር አይቻልም። ለምን እንደሆነም እናያለን። ቅድም alpha state ላይ የምንገባበትን ሰዓት ነግሬያችሁ የለ? Naturally በተፈጥሮ ማታ ልንተኛ ስንልና ጠዋት ልንነሳ ስንል እሱን naturally ማታ ልንተኛ ስንል አንዳንድ ሰው ቀን ይተኛል። እውነት አሰብ nap ለማድረግ። ስለዚህ ከዛ ከመተኛታችን በፊት በዛ state ውስጥ ሆነ መጠቀም እንችላለን። ብቻ anyway ማታና ቀን ጠዋት የሚለውን እንተውና ከመተኛት በፊትና እንደተነሳን ይሄንን መጠቀም እንችላለን። በተለይ ልንተኛ ስንል ማለት ነው፣ powerful ስለሆነ። Okay፣ አሁን recipe ዎችን እናያቸው። አንደኛው የመጀመሪያው recipe believe ነው። Okay፣ እንዴት ልመን? ከዚህ በፊት ስልጠና ወስዳችኋል። ያልወሰዳችሁ ወደፊት ትወስዳላችሁ፣ ወይም በኦዲዮ ቅን አወንታዊ ሀበሻ ላይ በፌስቡክ ማን በዋትሳፕ መውሰድ ትችላላችሁ። We must understand and believe that we are successful right now። የመጀመሪያው መገንዘብ ያለብን እኔ አሁን ምንድን ነኝ? ስኬታማ ነኝ። ምን ማለት ነው ስኬታማ? አንድ ገበሬ ምርጥ ዘር ጎተራ ውስጥ ካለው ምናልባት 10,000 ሄክታር ላይ ሊዘራው የሚችለው ካለው እኔ ስኬታማ ነኝ አሁን የሚል ስሜቱ አለው ወይስ የለውም? ወይንስ ምንም ስላልዘራ ቤት የሚበላ የለም ዘሩን አይበላ ዘር ይበላል አይበላም? አይደል? ዘሩን ከበላ ከዛ በኋላ future ኡን ነው እኮ የሚበላው። ስለዚህ ሊርበው ይችላል። እውነት አሰብ ለልጆቹ ምግብ ላያቀርብ ይችላል። ግን ደሃ ነኝ ብሎ ያስባል አይደለም። እኔ ምን አለኝ? ምርጥ ዘር አለኝ፣ ገና ዓለምን የሚመግብ ማለት ነው። ይህንን 10,000 ሄክታሩ ላይ 40,000 ሄክታሩ ላይ ስዘራው ምን ይሆናል? ለኢትዮጵያ ሕዝብ ሁሉ የሚሸጠው አለኝ። ለጊዜው እኔና እናንተ ዛሬ ስለ ራብን፣ ዛሬ ስለጎደለን፣ ዛሬ ስለወደቅን ምን አድርገን ነው ውስጣችን የምንገነዘበው? እኔ failure ነኝ የሚል የተሳሳተ ምን አለ? እምነት አለ። ይሄ የተሳሳተ እምነት ነው። እውነቱ ግን subconscious mind ቁጭ ብሎ ከጎተራው በላይ አይደለም የምትፈልገውን ነገር ስጠኝ ላብቅልልህ የሚል 40,000 ሄክታር የማያስፈልገው in millions የሚቆጠር ምን የሆነ ሄክታር ያለው ዝራብኝ እና ላፍራ የሚል ነገር ግን እስካሁን አረም የተዘራበት እምቅ ኃይል አለ። ስለዚህ ከገበሬውና ከኛ ያንን 10,000 ሄክታር ላይ የሚያበቅለው ገበሬውና ከኛ ማን ነው ይበልጥ ሀብት ያለው ነው? ስለዚህ ዛሬ ስኬታማ ነን አይደለንም? ገበሬው እንኳን የሚነካው ነገር እንደዚህ አይቶ የሚበላው ሳይኖር ነገ ዘርቼ ስለሚያበቅል ዝናብም ገና ይመጣል ብሎ አምኖ አይደለም። ዝናብ እኮ ባይመጣ ቀረ ነው አይደል የሚሆነው። ነገ ካፈራ በኋላ የሚገርም ጎርፍ መጥቶ ምናምን ሊያጠፋው ይችላል፣ ግን አይመጣም ብሎ አምኖ እኔና እናንተ ደግሞ ዝናብ የማይመታው፣ ቅዝቃዜ የማይመታው፣ ፀሐይ የማይመታው፣ ምንም የማይበላሽ ነገር ይዘን ግን የተበላሸ programming ገብቶ አልችልም፣ ስኬታማ አይደለሁም የሚል የተሳሳተ ምን አለ? እምነት አለ። ስለዚህ ዛሬ ማመን ትችላላችሁ። ከእውነት ከእርሻ በላይ የሆነ የሚዘራበት ቅድም ባየነው testimony በነገሩን በሌሎችም በራሳችሁም testimony ብንዘራበት የምንፈልገውን የሚያበቅል ምን አለ? ምን አለ? የሚገርም የእርሻ ቦታ አይደለም? ገደብ አለው ይሄ የእርሻ ቦታ? የለውም። የምንዘራውስ ምርጥ ዘር ምርጫ ነው አይደል? መዝራት አለመዝራት ምርጫ ነው። ምርጥ ዘር ማለት ያሉት ምርጥ ምርጥ ግቦች ናቸው። የራሳችን ግቦች ምርጥ ዘሮች ናቸው። ስለዚህ እኔ ስኬታማ ነኝ ብሎ አሁን ማመን ያስፈልጋል አያስፈልግም? የመጀመሪያው እኔ ባንክ አልረባም እንደው ይሄ subconscious ምናምን mental bank ብለዋል ሄደን እስኪ እንሞክር ያለ ሰው በምንም አይነት አይሆንም። የመጀመሪያው እውነትም እኔ እርሻ ተሸክሜ ስንት ሰው አለ እኔ እኮ መሬት የለኝም እንጂ የሚል ሰው አለ። ከኔ ጋር ናችሁ? መሬት የለኝም እንጂ እንጂን ግንባር የምታህል መሬት ቢሰጡኝ የት እደርስ ነበር። ግን ጭንቅላቱ ምንድን ነው? ገደብ የሌለው። የአፍሪካ ካርታን ታውቁታላችሁ። እሱ ሁሉ ቢመጣ አይመዛዘሉም ማለት ነው። የአፍሪካ ካርታን እንዳለ ማለት ነው ወስዳችሁ I don't know እንግዲህ የአፍሪካ ህብረት እንትን ቢኖረው master plan ቢሰጥህ ማለት ነው manifest የሚያደርገው እኮ አንተ ያመንከው ድረስ ብቻ ነው። ምን ዋጋ አለው? አለ ከዚህ እስከዛ የኛ ነው ብንል ሙጃ ቢያበቅልበት ምን ዋጋ አለው? አብቅሏል አላበቀለም ነው። እንደሱ እኮ ነው። ካርታው አለን ግን እያበቀለ ያለው ሙጃ ነው። አሁን ተነስተን ስለዚህ we must understand that understand and believe that we are successful። መቼ እኔ ስኬታማ ነኝ። እስካሁን ድረስ ምን ስላደረኩ እንደ ገበሬ የዘራሁበት እያበቀለ ነው። ስለዚህ ስኬታማ አሁን ካለኝ ምርጥ ዘር ጋር ግቦቼ አሁን ከተገነዘብኩት subconscious mind programming ጋር mental bank አድርጌ ሁሉንም ነገር አሁን ስለዚህ ስኬታማ መቼ ነኝ? ነው አሁን ነኝ። ይሄንን የመጀመሪያው recipe ነው። ሌሎቹን ከ15 ደቂቃ ብቻ እንረፍ ዛሬ። እሺ፣ 15 ደቂቃ ብቻ አሳጥረን ቶሎ ሻይ ጠጥተን እንመለስና ምክንያቱም በአግባቡ መጨረስ አለብን። Ingredient ኦች success recipe ውን ጨርሰን mental bank ኳ እንዴት እንደምትሰራ እሱን ነው detail የምናየው። እስካሁን ድረስ መልካም ቆይታ ነበረ። ከ15 ደቂቃ በኋላ እንቀጥላለን። መልካም የሻይ